ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ከኢትዮጲስ የባህረ ሀሳብ ፕሮግራማችን ተጀምሯል። እዚህ ስቱዲዮ እየተወያየን ጋሽ ታዲዮስ ታንቱ፣ ቢንያም አሊና እኔም ጌጥዬ ያለው በጋራ በመሆን አብረናችሁ እንቆያለን። እንኳን ደህና መጣችሁ ቢንያምና ጋሽ ታዲዮስ።
እንኳን ደህና ቆያችሁ።
መልካም። የዛሬ መወያያ ርዕሰ ጉዳያችን በዋናነት የሚያተኩረው በፋኖ ጉዳይ ላይ ነው የሚሆነው። የፋኖ ሁለት አባላት ከሰሞኑ በላሊበላ ላስታ ወረዳ ውስጥ ብልባላ የተባለ ገጠር ቀበሌ ውስጥ መገደላቸውን ሰምተናል። ለስብሰባ በተጠሩበት ነው እንደተገደሉ የሰማነው። ዛሬ እንግዲህ ያን ጊዜ ሁለቱ በተገደሉበት ጊዜ 8 የሚሆኑ ወጣቶችና የፋኖ አመራር አባላት የሆኑ በቁጥጥር ስር ውለው ነበር። ወደ ወልዲያ ከተማ ሄደው ዛሬ አምስቱ ወደ ፍርድ ቤት ቀርበዋል። ይህንን መነሻ አድርገን ሰፊ ውይይት የምናደርግ ይሆናል። እንዲሁም የኮሮና ተህዋሲንና ቤተ እምነቶች እያደረጉት ያለውን እንቅስቃሴ በተመለከተም እንዲሁ ሀሳብ አስተያየቶችን በመወያየት ወደ እናንተ የምናደርስ ነው የሚሆነው። በቅድሚያ ጋሽ ታዲዮስ፣ ከፋኖ ጉዳይ ጋር በተያያዘ ሰሞኑንም ተከታታይ መረጃዎችን ስናደርስ ነበር። ነገር ግን ጉዳዩ እየረገበ አይደለም። አሁንም ወደ ለየለት ጥቃት እያመራ ነው የሚመስለው እና ከዚህ በፊት በሰበር ዜናችን እኛም እንደገለጽ ነው ሁለት የሚሆኑ የፋኖ አባላት ለስብሰባ በተጠሩበት የስብሰባ አዳራሽ ውስጥ በመንግስት ታጣቂዎች በተተኮሰ ጥይት ተገድለዋል እና ከዚህ በፊትም በጎንደርም ጭምር ተመሳሳይ ጥቃቶች ነበሩ። በጎጃምም እንዲሁ ተመሳሳይ ፋኖን የማጥቃት እንቅስቃሴ ሲደረግ ነበር። በዚህ መካከል ደግሞ አደራዳሪ ኮሚቴም ጭምር ተዋቅሮ በሀገር ሽማግሌዎች በኩል በፋኖ አባላትና በመንግስት በተለይም ደግሞ የአማራ የሚባለውን ክልል አካባቢ አስተዳድራለሁ በሚለው የገዢው ፓርቲ መዋቅር በኩል ሰፊ ጥረት ሲደረግ እንደነበር አይተናል። ነገር ግን በድርድር ላይ ባሉበት ቀጥታ ጠመንጃ ተኩሶ የመግደል እንቅስቃሴ እየተደረገ ነው እና ይህንን ጉዳይ የአካባቢው በተለይም የላስታ ወረዳ የሰላምና ደህንነት ጽሕፈት ቤት ኃላፊ የሆኑት አቶ ተሾመ ተፈራ በእኛ መዋቅር ውስጥ የሌሉ የደህንነት ኃይሎች፣ የጸጥታ ኃይሎች አካባቢያችንን ጥሰው በመግባት ይህንን ጥቃት ፈጽመዋል የሚል መግለጫም ለወረዳቸው ኮሚኒኬሽን አስተላልፈዋል እና አጠቃላይ እንድምታውን እንዴት አዩት?
እሺ፣ አጠቃላይ ሂደቱ ችግሩን ከመፍታት ይልቅ ለማጦዝ የቆረጡ ይመስላል። አንድ አባባል አለ፣ ኃይል የእግዚአብሔር ነው ይባላል። ኃይል የኔ ነው የሚል ከመጣ በምንም አይነት ኃይለኛ ሆኖ ሊዘልቅ አይችልም። ሰው መግደል በራሱ መፍትሄ አይሆንም። ይልቁንስ ቁጭ ብሎ መነጋገርና መወያየት አዋቂነት ነው። ፋኖች ለዚህ ዓላማ የተነሱት ስለተበደሉ ነው። የአማራ ሕዝብ ስለተበደለ ነው። ፍትህ ስላጣ ነው። የአስተዳደር በደል ደርሶበት ነው። ጠመንጃ መሸከም አምሮት አይደለም። ብዙዎቹ ወጣቶች ናቸው። ወጣቶች ደግሞ የተሻለ ሕይወት ለመኖር የሚሞክሩ፣ የሚጥሩ፣ በትምህርትም ዘላቂ እውቀት ለማግኘት ሌት ተቀን የሚሰሩ ናቸው እና መጀመሪያውኑም የአስተዳደር በደል ነው ለዚህ የገፋፋቸው። አሁን ደግሞ ስብሰባ ብሎ ጠርቶ መግደል ምን ይባላል? ጦርነት ከሆነ እዛው በረሃ ውስጥ ገብቶ ተከታትሎ መግደልም አንድ ነገር ነው። ግን ስብሰባ ብሎ የመንግስት አካላት ናቸው። መንግስት ኃላፊነት አለበት፣ የዜጎችን ሕይወት ያለ ምክንያት አያጠፋም በሚል አስተሳሰብ ለስብሰባ የገቡትን እዛው በገቡበት መግደል፣ ሌሎችን ደግሞ አፍኖ ፍርድ ቤት ማቅረብ እኔ ይሄ የዱርዬ ስራ ነው ባይ ነኝ። የመንግስት አካል የሆነ የመንግስት መዋቅር እንዲህ አይነት ስራ ይሰራል ብለን አንገምትም። አሁን ሌሎች አካላት ከሌላ ቦታ የመጡት ናቸው እርምጃ የወሰዱባቸው የሚል አባባልም አለ። እዛው የወረዳው አስተዳደር፣ የወረዳው የአመራር አባላት ሌላ አካል ከነሱ እውቅና ውጭ እዛ መጥቶ ጥቃት ሲያደርስ እነሱ የት ነበሩ? ማንም ከውጭ መጥቶ ምንም ያድርግ የዚያው ወረዳ የአስተዳደር ኃላፊዎች፣ የጸጥታ ኃላፊዎች፣ የፖሊስ አዛዦች ኃላፊነቱን መውሰድ አለባቸው። ምክንያቱም እነሱ የሚያስተዳድሩት ክልል ነው። አካባቢውን በንቃት መጠበቅ የእነሱ ፋንታ ነው። ስለዚህ ኃላፊነትን ከራሳቸው ለማውረድ ሌሎች የደህንነት አባላት ከሌላ ቦታ መጥተው ነው ጥቃት የፈጸሙባቸው የሚሉት አነጋገር በእኔ አመለካከት አይሰራም። ምንም አይነት ሰበብ አይሰራም እና ተጠያቂዎች ናቸው ብዬ አምናለሁ። ግን አጠቃላይ አካሄዱ የዱርዬ አካሄድ ነው።
ምናልባት ጋሽ ታዲዮስ ከዚህ ጋር ለውይይት እንዲያመቸን ባለፈው ዓመትም በተለይም ታህሳስ 30 2011 ላይ ጎንደር አካባቢ ተመሳሳይ የሆነ ሰፊ ጭፍጨፋ ነበር። የህወሓት ተቋም የሆነው ሱር ኮንስትራክሽን በአካባቢው የመንገድ ግንባታ ስራዎችን ይሰራ በነበረበት ጊዜ የጦር መሳሪያዎችን ያዘዋውራል፣ በኮንስትራክሽን ግብዓትነት አስመስሎ ምሽጎችን ይሰራል በሚል የአካባቢው ማህበረሰብ ተቃውሞ ነበረው። በወቅቱ ይህንን ተቃውሞውን ይፈተሽልን በሚል ጥሪ አቅርቦ በፍርድ ቤትም ጭምር የሱር ኮንስትራክሽን ተሽከርካሪዎች እየተፈተሹ በጎንደር አካባቢ እንዲያልፉ የፍርድ ቤትም ጭምር ውሳኔ ነበርና በኋላ ግን የተደረገው የሱር ኮንስትራክሽን የፍርድ ቤትን ውሳኔም ጥሶ በመከላከያ ኃይል እየታጀበ የመከላከያ እዝ የሱር ኮንስትራክሽን መሐንዲሶችንና መኪኖችን እያጀበ እንዲያልፍ ነበር የተደረገውና በወቅቱ የአካባቢው ማህበረሰብ በተለይ የኮኪትና ገንዳ ውሃ ማህበረሰብ ሰፊ ተቃውሞ በሚያደርግበት ጊዜ ስብሰባዎች ነበሩ። የመከላከያ ጄኔራሎች እናልፋለን፣ የአካባቢው ካድሬዎች ደግሞ የጎንደር አካባቢ ካድሬዎች አናሳልፍም፣ የህዝቡን ጥያቄ እናከብራለን፣ የፍርድ ቤትም ውሳኔ ነው፣ ስለዚህ ይፈተሹልን በሚልና በወቅቱ የመከላከያ አመራሮች መኮንኖች ይሰጡት የነበረ ንግግር ስብሰባም ላይ በነበሩበት ጊዜ እኛ እንደናንተ የፖለቲካ ሰዎች አይደለንም፣ በፖለቲካ የዳከርን ሰዎች አይደለንም፣ ታዝዘናል፣ የታዘዝነውን እናስፈጽማለን። ስለዚህ ህዝብህ የምትሰበስብ ከሆነ ሰብስብልኝ፣ ካልሆነ ግን እየገደልኩም ቢሆን አልፋለሁ የሚል ምላሽ ነበር የሰጧቸው። ከአዳራሽ ሲወጡ ያደረጉት ያንኑ ነው። የኮኪትና ገንዳ ውሃ ነዋሪዎች በጣም ብዙዎቹ ቆሰሉ፣ በጣም ብዙዎቹ ተገደሉ። ህፃናት፣ ሴቶች፣ አዛውንቶች ጭምር ወጣቶች ብቻ ሳይሆኑና አሁንም የዛ ተመሳሳይ ሁኔታ አይመስልም ወይ? አሁን የላስታ ወረዳ የሰላምና ደህንነት ጽሕፈት ቤት ኃላፊው አቶ ተሾመ ተፈራ ከውጭ የመጡ የታጠቁ ኃይሎች ናቸው ሲሉ እንግዲህ ከፌዴራል መንግስቱ ወይ ደግሞ ከክልሉ ነገር ግን የአካባቢው የወረዳው መዋቅር በማያውቀው መልኩ የመጡ ናቸው። ስለዚህ አሁንም ማዕከላዊ መንግስቱ በተለይ የፌዴራል መንግስቱ ጓዳ ጉድጓዳ ድረስ እየገባ እዛ አካባቢ ያልተገቡ ጫናዎችን እያደረገ አይመስልም ወይ? ከዛኛው ጋር ማነጻጽረን ብናየው፣ ምክንያቱም አሁን ያልኩት የጎንደሩም የኮኪትና የገንዳ ውሃ የቅርብ ጊዜ ትዝታ ስለሆነ የምናስታውሰው ጉዳይ ስለሆነ።
እውነት ነው፣ እውነት ነው። እሱን በጊዜው ሰምቻለሁ። አሁንም ቢሆን በይዘቱ ተመሳሳይ ነው። ግን ማዕከላዊ መንግስት ጣልቃ ገብቶ ነው ይህን ጥቃት የፈጸመው ወይም ያስፈጸመው ቢባልም የዚያው የወረዳው የአስተዳደር አካላትና አባላት ከተጠያቂነት ሊያመልጡ አይችሉም። ምክንያቱም ያ ከውጭ መጣ የተባለውም አካል ቢሆን የእሱ ጌታ ነው። እሱ የእሱ ጉዳይ አስፈጻሚ ነው። ስለዚህ ከሱ እውቅና በላይም ይሁን በሱ እውቅና ስር ሆኖም ይሁን ፌዴራል መንግስትም ቢፈጽምም የፌዴራል መንግስት ተላላኪዎች ያንን ወንጀል የሰሩ ቢሆንም የአካባቢው የአስተዳደር አካላትና አባላት፣ የጸጥታ አካላትና አባላት ከተጠያቂነት ሊያመልጡ የሚችሉበት ሁኔታ የለም። አምናም እንደዚያ መደረጉን በጊዜው በመገናኛ ብዙሃን ሰምተናል። ብዙ ሰዎች መሞታቸውን ፎቶግራፋቸውን ሁሉ ጋዜጣ ላይ ሴቶች ሁሉ ተገለዋል አስታውሳለሁ። እና ይህ እብሪት እስከ መቼ እንደሚቀጥል ገደቡስ እስከ የት ድረስ እንደሆነ አናውቅም።
ነገር ግን ለጊዜው ጠመንጃ ስለያዙ ይጣፍጣቸዋል። አቅማቸውን፣ ጉልበታቸውን፣ ኃይላቸውን በሰፊው ድሃ ህዝብ ላይ እያሳዩ ነው። ይህ ግን መቀጠል የለበትም። ህዝቡ ራሱን፣ ህይወቱን፣ ቤተሰቡን፣ ንብረቱን ከወንበዴዎች ለማዳን ሁልጊዜ የስነ ልቦና ዝግጅት አዘጋጅቶ መጠበቅ አለበት። ሁልጊዜ መዘጋጀት አለበት። መንግስት ስብሰባ ጠርቶ የሚገል ከሆነ መንግስት ሲጠራ ለምን ስብሰባ እንመጣለን? ይሄ በአንድ ፊትም ለመንግስትም ድክመት ነው። የመንግስት አቅመቢስነትን ያሳያል። ፈርነቱን፣ ደካማነቱን። መንግስት እንግዲህ ሀገር ይመራል፣ ኃላፊነት ይሰማዋል ተብሎ ይታሰባል። መንግስት በስሜታዊነት የመጨረሻ እርምጃ በድንገት አይወስድም ተብሎ ይገመታል። ግን መንግስት ራሱ እያታለለ የመብት ጥያቄ ያነሱትን ሰዎች እየጠራ የሚገል ከሆነ መንግስት ሲጠራ መሰብሰብ አያስፈልግም። መንግስት እንዳለም አይቆጠርም። ስለዚህ እያንዳንዱ ኢትዮጵያዊ፣ እያንዳንዱ አማራ ራሱን ከወንበዴዎች፣ በመንግስት ስም ከሚነግዱ ግን የመንግስትን ዓላማና ተግባር የማያከናውኑትን ከጨንቆ ላይ ለማውረድ መነሳሳት አለበት። ሌላው እየገደለ ሌላው ደግሞ ዝም ብሎ የሚሞትበት ምክንያት የለም እና ድርጊቱ ህገወጥ ነው፣ ወንጀለኞች ናቸው። ይህ ሁኔታ ግን ፋኖን የበለጠ ያጠነክራል ብዬ እኔ እገምታለሁ። የበለጠ ሌሎችም በቁጭትና በእልህ እንዲነሳሱ ያደርጋል ብዬ እገምታለሁ። ምናልባትም ለደፈጣ ውጊያ በር የሚከፍት አካሄድ ይመስለኛል። ከቻለ መንግስት በሰላማዊ መንገድ ፋኖችም ይሁኑ ሌላው ህዝቡ የሚጠይቃቸውን ጥያቄዎች በአግባቡ መመለስ አለበት። ጉልበት ለጊዜው፣ ኃይል ለጊዜው ይጣፍጣል፣ አቅም ያለው መሆኑ ይሰማዋል። ግን ለዘለቄታው አያዋጣውም፣ በስልጣንም አያቆየውም። የስልጣን እድሜውን ለማቆየት ሰላማዊ አካሄድ ብቻ ነው። ከህዝብ ጋር መቀራረብ፣ መነጋገር፣ መወያየትና ችግሩን በሰላማዊ መንገድ መፍታት ነው የሚያዋጣው። መንግስት አስተዋይ አዎ።
ሀሳብ እንመለስበታለን። ቢኒያም፣ በአጠቃላይ ከዚህ በፊትም በዘገባዎቻችንም በውይይቶቻችንም ስንዳስሰው እንደነበረው ላለፈው መጋቢት 20 ድረስ ትጥቅ የማይፈቱ ከሆነ ካልሆነ የፋኖ አባላት መንግስት የከፋ እርምጃ ሊወስድ እንደሚችል በተደጋጋሚ በመግለጫዎችም ጭምር በተናጠል ቃለ መጠይቆችም ጭምር ሲገልጽ ነበር እና ከዚህ አንጻር ሰሞኑን በወሎ በተለይም ብልብላ አካባቢ ማዕረጉ ተማረና ሲሳይ ደባልቄ የተባሉ ሁለት የፋኖ አባላት መገደላቸውና ሌሎችም በስር ላይ መኖራቸውን አጠቃላይ እንድምታው እንዴት አየኸው? ከነዚህ መነሻዎች።
አጠቃላይ ሂደቱን ስንመለከት ከመጀመሪያው አንስቶ ይሄ ጉዳይ ከጊዜው ነው ለማየት የምፈልገው፣ ጊዜው ለምን ተመረጠ የሚለው ነው። አንደኛ መከላከያ እንዴት ሊገባ ይችላል? ሌሎች ክልሎች ላይ ለምሳሌ ሶማሌ ክልል፣ የተለያዩ ክልሎች መከላከያ ሲገባ ይታወቃል። ህዝብ አይደለም ፎቶ አንስቶ ገባ ብሎ የሚያሳየው። አሁን ጊዜው እንደምናውቀው የመከላከያ ዩኒፎርም ሆነ የተለያዩ የፖሊስ ዩኒፎርሞች እንደ ልብ የሚሰራጩበት ጊዜ ነው። ወንበዴ ይግባ፣ የመንግስት አካል ይግባ፣ ህዝቡ ሊያውቅ የሚችልበት አጋጣሚ አንደኛ ነገር የለም። ይህ እየሆነ እያለ እየታወቀ መከላከያ ስምሪት ሳይሰጠው የክልሉ መንግስትም ጥሪ ሳያቀርብ ሊገባ አይችልም። የክልሉ መንግስት የአካባቢው ሰው አናቅም የሚለው ነገር በእኔ በኩል ተቀባይነት አይኖረውም። እያወቁ ነው። ለምን የራሳቸው ዓላማና አጀንዳ ይኖራቸዋል። ፋኖ ቀነ ገደብ የሰጠው ማን ነው? ይህንን የፋኖ ባለስልጣናት ጋር በተደረገው ቃለ መጠይቅ በግልጽ የታየ ነው። የመከላከያ ባለስልጣናት ነበሩ። የክልሉ መንግስት አይደለም ሲደራደር የነበረው። የክልሉ መንግስት በፍርሃትም ይሁን በተስፋ መቁረጥም ይሁን በምን አይታወቅም አሳልፎ ሰጥቷል ክልሉን። መከላከያ መጥቶ ማስፈራሪያ እንትን ከሰጠ በኋላ ይሄ ነገር ሲፈጠር ምንድን ነው አናቅም የሚያስብልበት? እያንዳንዱ አሁን ለምሳሌ ብልባላ ላይ የተፈጠረው ነገር ግልጽ ነው። ማን እንደገደለ፣ ለምን እንደተጠሩ፣ ባልተዘጋጁበት እርቅ በሌላ ቦታዎች እርቅ እየተባለ እርቅ እየወረደ ነው ተብሎ የሚል ወሬ ከተወራ በኋላ ሌላውም አካባቢ ተስፋ ያደርጋል። ያንን ተስፋ አድርገው መጠቀም ያደረጉበት ለምን የፈለጉትን እንትን ለማለት ዓላማቸውን ለማራመድና ያልፈለጉትን ደግሞ ለማጥፋት እቅድ አድርገው የተንቀሳቀሱበት ነው የሚመስለው። ይህንን ስናይ ደግሞ ሌላው ምን ይገምታል? እንደዚህ አይነት ነገር ሲደረግ ምን ለማድረግ ነው? ቀጥታ ተዋግቶ መቼም አንድ ህዝብ ጋር የተዋጋ የትኛውም ጦር አሸንፎ አያውቅም። ምክንያቱም መከላከያ ውስጥም የዛው አካባቢ ተወላጆች ይኖራሉ። እርስ በርስ ልክ ሌላ ቦታ እንደሚባለው እዛም አካባቢ የሚነሳ ማንኛውም አይነት ጥቃት ጦሩን ራሱ እርስ በርሱ ሊከፍለውና የሀገሪቱ መከላከያ ሰራዊት ችግር ሊፈጠርበት ይችላል። ያንን እያወቁ ከህዝብ ጋር ቀጥታ ጦርነት እንደማይከፍቱ ብዙዎች ይናገራሉ። ይህ ግን ለምን ሆነ ሲባል ፋኖዎች ከተገደሉ በኋላ ምን ተደረገ፣ ትላንትና ምን ሆነ የሚለውን ነገር ስናይ መጀመሪያ ካምፕ እንዲገባ ተደርጎ የነበረው የልዩ ኃይል የክልሉና የፖሊስ መሳሪያ እንዲፈቱ ተደርገዋል። ማን የትኛው ልዩ ኃይልና የትኛው የሚለው ይለያያል። ያው ክልሉ አካባቢ የኖረ ያውቀዋል። ማን ለህዝብ ይወግናል፣ ማን አይወግን የሚለውን ህዝቡ ያውቃል። ሁለቱ እንደ ጠላቶቻቸው መፈረጅ ፋኖና ለህዝብ የሚወግነውን እንደ ጠላት መፈረጅ እርስ በርስ ለማጋጨት፣ ምክንያቱም አንድ የልዩ ኃይል አባል ከተገደለ በኋላ ፋኖ እንደገደሉ ለማስወራት ሞክሮ በኋላ በማስረጃ ህዝቡ እያወጣ ፋኖ እንዳልገደልና በመከላከያ እንደተገደሉ መረጃውን ሲያወጡ ነበር። ይህ ምን ያመለክታል? ራሳቸው ማጥፋት ያልቻሉትን እርስ በርስ ከፋፍሎ ለማጣላትና ለማጋጨት ነው። ይሄ ነገር ታቅዶ የተደረገ በመርህ ደረጃ የሄዱበት ነው እንጂ አጋጣሚ የተከሰተ ነው ለማለት በጣም ይከብዳል። አንዳንድ ቦታዎች ይገባል። አሁንም አዳዲስ ቦታዎች የሚገባበት መከላከያ አለ እየተበተነ። ምንድን ነው አማራ ክልል ብቻ ልዩ ያደረገው? ቤኒሻንጉል እየተፈጠረ ያለው እናውቃለን። መከላከያ አቃተው እየተባለ በዘር ተኮር ጥቃት ብዙ ሰው እያለቀ ነው። 8 ሰዎች ባለፈው ሳምንት እንደዚሁ ማለቃቸው የሚታወቅ ነው።
ግልገል በለስ።
አዎ፣ ይሄ እንዳለ ሆኖ ሌሎች ቦታዎችም እንደዚሁ ተመሳሳይ ዓለም አቀፍ ደረጃ ሰላም ይውረድ እየተባለ መሳሪያ እናቁም እየተባለ ሳውዲ አረቢያና እንትን የመን እነሱ ራሱ አንድ ድርድር ላይ ያሉ ይሄ ነገር እዚህ መደረጉ እንደ አዲስ አዲስ ነገር መቀስቀሱ ሌላ ዓላማ አለው። ዓለም በራሱ ጉዳይ ትኩረት ተስቦ እያለ ማንም አይሰማንም ማንም አያየንም በሚል ነው። ግን ያም ሆነ ይሄ ጥቂት ወገን አይደለም ወደ እንትን የገቡት፣ ወደ ጦርነት የገቡት። በየቦታው ያለ የተለያየ አደረጃጀት ያለው፣ አሁን ለምሳሌ ጎንደር አካባቢ ያለው አለ፣ ወሎ አካባቢ ያለው፣ ወሎ አካባቢ ደግሞ ያለው የራሱ አጀንዳ ያለው ይመስለኛል። ምክንያቱም ጀነራል አሳምነው ጽጌ ትውልድ አካባቢ በመሆኑ ብዙ የእሱን ዓላማ ደጋፊዎች በቦታው እንደሚኖሩ ይታወቃል። ያው የሰኔ 15 የተከሰተውን ክስተት ብዙ ሁሉም የየራሱ መላምት ቢሰጥበትም የሆነው ይታወቃል። ለአማራ ሕዝብ የሚቆረቆሩ ናቸው በአጠቃላይ የሞቱት ይባላል። በተረፈ ደግሞ የቀሩት ደግሞ ወገኖች አሉ። ስልጣን ላይ የተቀመጡትም አሁንም ክልሉ የሚያስተዳድሩት አሉ። እሳቸው ምን ሲሉ እንደነበረ በቅርብ ጊዜ ሁሉም የሚያውቀው ነገር ነው። አሁንም ያንኑ ከላይ የጀመረውን ተቀናቃኝን የማጥፋት ዘመቻ ወደ ታች እየወረዱ በስልት እየሄዱበት ነው ለማለት ነው የሚቻለው። ይህ ሰሞኑ የሚያሳየውም የፍርድ ሂደቱም የተለያየ ቦታ እንትን የሚባለውም ይሄ ነው ዓላማው ብዬ ነው እኔ የምረዳው።
ጋሽ ታዲዮስ፣ ወደ አቋረጥኩት ሀሳብ ልመለስና በአጠቃላይ የመንግስት አመራሮች ያላቸው የተደራዳሪነት አቅምስ ምን ያህል ነው ማለት ይቻላል? ስብሰባ ብለው ጠርተው የሚገድሉ ከሆነ ሊነጋገሩ፣ ሊወያዩ፣ ሊደራደሩ ነው እንግዲህ ለስብሰባ የሚጠሩትና ስብሰባ ብለው ጠርተው የሚገድሉ ከሆነ ያላቸው የተደራዳሪነት አቅምስ፣ ያላቸው በውይይት የማሳመን በሀሳብ የመግዛት አቅምስ ምን ያህል ነው ማለት ይቻላል? በአጭሩ ይሄን አይተን ወደ ሌላው ጉዳይ እንሸጋገር።
አዎ፣ ምንም የመደራደር በሀሳብ አሸንፈው የማሳመን ችሎታ እንደሌላቸው ይታያል። በእኔ አመለካከት ከአሁን በኋላ የመንግስት አካላት ፋኖችን ስብሰባ ከጠሩ እነዚያ ለድርድር የሚጠሩ ሰዎች ራሳቸው ወደ ፋኖች ወደ በረሃ መምጣት አለባቸው እንጂ የመንግስት አካላት ናቸው ብለው አምነው ትጥቃቸውን ዘቅዝቀው ይዘው ወደ ሰላም መድረክ መምጣት እንደሌለባቸው ይሰማኛል። የመደራደርም የማሳመንም ብቃትና ችሎታ ሊኖር የሚችለው ደግሞ በደለኞች ባይሆኑ ነበር። በደለኞች ባይሆኑ ነበር። ይህ ችሎታ ማነስ የመጣው እውነቱ ያለው ፋኖቹ ጋር መሆኑን ያሳያል። የገደሉት እኮ አቅመቢሶች ስለሆኑ ነው።
በድርድር ማሳመን አይችሉም። በሀሳብ የበላይነትን ለመያዝ አይችሉም። ምክንያቱም የፋኖች ጥያቄ እውነት ነገር በውስጡ ያመቀ ስለሆነ ያንን አካሄድ ተከትለው መፍትሄ መፈለግ ነው እንጂ መደራደር ምንም ችግሩን እንደማይፈታ አውቀውት ነው አሁን ወደ መግደል የገቡት። በማስፈራራት፣ በመግደል፣ በማፈን በስልጣን ላይ እንቆያለን፣ የነዚህን ትክክለኛ ጥያቄ አንመልስም ነው ነገሩ ለእኔ እንደሚገበኝ። ስለዚህ ችሎታ የላቸውም የመደራደርም፣ በተጠየቅ ተከራክረው ከምክንያታዊ መደምደሚያ ላይ ለመድረስም ችሎታ የላቸውም። ደካሞች ናቸው። የሰው ታዛዦች ናቸው። የሰው አገልጋዮች፣ የተረኞች ሎሌዎች ስለሆኑ ያው ጌቶቻቸው ያሉትን ከመፈጸም ውጭ የራሳቸው የሆነ ከውስጣቸው ወደ ውጭ የሚፈልቅ በምክንያት የተደገፈ ሀሳብም ስለሌላቸው ያላቸው ምርጫ በጠመንጃ መግደል ነው። ጠመንጃን ደግሞ ማንም ደንቆሮ ምላጭ ስቦ ማንንም ሳይንቲስቱንም ሊገለው ይችላል። ይሄ የተለመደ ነገር ነው እና ስለዚህ ችሎታ የላቸውም ብዬ ለመደምደም እወዳለሁ። ተከራክረው ማሳመን አይችሉም። ችሎታም ብቃትም የላቸውም። የፋኖች ጥያቄ በእውነት ላይ የተመሰረተ መሆኑን ነው የሚያሳየው ይህ የነሱ አካሄድ።
ትውልድ በየጊዜው ካለፈው ታሪክን መማር አለበት እና ያለፈውን በተወሰነ መልኩ ለማንሳት ያህል ከዚህ በፊት ህወሓትና ኢህአፓ እርስ በርስ ለጥል የሚፈላለጉ ድርጅቶች ነበሩ። በኋላ ግን አንዴ እንታረቅ ተባብለው ከታረቁ በኋላ የእርቅ ስነ ስርዓቱ በደንብ እንዲጸና፣ ከልብ እንዲሆን እርቁ በሚል ድግስ ተደግሶ ከተበላ ከተጠጣ በኋላ ማታ ላይ አንድ ኢህአፓ ከአንድ ህወሓት ጋር አብረው እንዲተኙ እንዲያድሩ ይደረግ ነበር። ወዳጅነታቸው እንዲዳብር ማለት ነው። አንድ ቤት ውስጥ እንዲያድሩ ይደረግ ነበር እና መጨረሻ ላይ የተደረገው የህወሓት አባላት በሙሉ አብሯቸው ያደረውን የኢህአፓ አባል ባለበት እያረዱ ጠዋት ላይ ሲነሳ በሙሉ አስክሬን ብቻ ነበር የተገኘው። እና አሁንስ ስብሰባ ብለው ጠርቶ አፈሙዝ ማንሳት ምናልባት ከዚህ ታሪክ ጋር የሚያመሳስለው ነገር ይኖራል። ጋሽ ታዲዮስ ሰፋ አድርገው በስፋት ይጨምሩበታል። ቢኒያም ያንተን አስተያየት እንስማውና እዚሁ ላይ ጋሽ ታዲዮስ የሚጨምሩበት።
በዚህ ጉዳይ ላይ በሽምግልናውን ማን ነው የሚፈልገው የሚለው ላይ ነው ዋናው ትኩረት መሆን ያለበት። ሰላም ፈላጊ ወገን ነው ሽምግልና ትኩረት የሚሰጠው። ሰላም የሚፈልገው ማን ነው? አጥቂ ወገን አይደለም። ያጠቃው ማን ነው? ፋኖ አይደለም። መከላከያ ካምፕ ጋር የመጣው የመከላከያ ነው ወደ ፋኖ የመጣው። ለምን ምን ለየት ያለ ነገር ተሰጥቷል? ምንም የምናውቀው ነገር የለም። የተወሩት በሙሉ በፊት በተለያዩ ወገኖች ሲባሉ የነበሩ ፋኖችም የተናገሩት ነገር አለ። ይህ ምን ያሳየናል? ያለብሽ በሽምግልና ነገሩ እንዲያልቅ አይፈልግም መንግስት ወይም መከላከያ እንደማለት ነው የሚያሳየው። ምክንያቱም ሽምግልና ቢፈልግ ኑሮ ያን ሁሉ ወጪ አውጥቶ የህዝብ ሀብት እዛ ከመሰማራት በፊት ባለበት እንዳለ የመንግስት አካላት ሽምግልና ሸምግሉ ማለት ይችላሉ፣ ሽማግሌዎችን መላክ ይችሉ ነበረ የሚፈልጉት ነገር። ያ ግን አልሆነም። ተደብቀው ነው የሄዱት እንደ አጥቂ ወይም እንደ ሽማቂ ማለት ነው። ያ ምን ያሳያል? ጸብ ፍለጋ ነው። ያንን ጸብ ደግሞ የሰሙ ወገኖች ሽምግልና ብለው ሽምግልና ሁለቱንም ወገን ማደራደር ጀምረዋል። በሂደት ላይ ነው ያለው። የነፋኖ አባላት ፍላጎታቸውን አሳውቀዋል። አሁን መንግስት ጋር ነው ኳሱ ያለው እንደሚባለው የመንግስት ፍላጎት ነው የሚታወቀው። ይህ እንዳለ ለምንድን ነው ይሄ እርምጃ የተወሰደው የሚለው ሌሎቹ ሽምግልናውን ቦታ የተወሰኑ ለምሳሌ እነ ፍኖተ ሰላም የተለያዩ ቦታዎች ሽምግልና ተቀባይነት አግኝቶ እርቅ መውረዱ ይታወቃል። ያንን ጥሰው ሙሉ በሙሉ በህዝብም በዓለም አቀፍም ደረጃ ያላቸውን ስም መከላከያ ከሚያጣ ይልቅ ሽምግልናው እንዲቋረጥ
ምናልባት ፍኖተ ሰላም ላይ እርቅ የወረደው ላሊበላ ላይ ለማጥቃት መሆን ተብሎ ታስቦ ይሆን ወይስ?
ያው ሌላው አንድ ለመሳብ ነው። ሁለተኛው ነገር ደግሞ የዛም መሳካት ሲያዩ ሌላም ቦታ ተሳክቶ ባዶ እጃቸውን እንዳይመለሱ ዓላማቸውን ሳያሳኩ እንዳይመለሱ ለማድረግ ያንን ነገር ከመሰረቱ ማጥፋት ነው። ሌሎች ቦታዎችም ላይም ተከታታይ እንደዛ ተደርጎ ሁሉም ቦታ ከፈጠረ ሁሉም ወደ የከተማውን ለቆም የተለያየ ስራው ከገባ ምክንያት አያገኙም። ልክ የተለያየ ጊዜ እንደተሄደ በየቤታቸው እየሄዱ ለማጥፋት ካልፈለጉ በስተቀር ያ ደግሞ የሚያመጣባቸው መዘዝ የራሱን የቻለ አለ።
ያ ነገር እንዳይሆን ሂደቱን የሽምግልና ሂደቱን ለማሰናከልና የጀመሩትን የማጥቃት የማጥፋት ዘመቻ እንደ ልባቸው ለማስፈጸም ነው። ምክንያቱም እነዚህ ሰዎች ሳይሞቱ ከቆዩባቸው በክልሉ ላይ የፈለጉትን ነገር ለማራመድ አይችሉም። ምክንያቱም anytime ድምፃቸውን ሊያሰሙ መብታቸውን ሊጠይቁ ይችላሉ። ያ እንዳይሆን የተወሰኑትን ገሎ፣ ይሄ በኢህአዴግ አስተሳሰብ እኮ የመጀመሪያ ጊዜ አይደለም። ከዛሬ 27 እና ምናምን በፊት በየቦታው ታዋቂ ታዋቂ ሰዎች እየተባለ እየታደኑ ሲገደሉ የነበረበት ሂደት ነው። ይሄ ታሪክ ላይ በተለያዩ መጽሐፍቶችም ላይ የሰፈረ ነገር ነው። አሁንም የቆየውን ፖሊሲ አምጥቶ ህዝቡ አንዴ ከነቃ ከፈራ በተፈጥሮ ሰው ይፈራል እንጂ በግድ ሰውን ፍራ ማለት አይቻልም፣ ማስፈራራት አይቻልም፣ ይብስበታል። ይሄ ደግሞ የማይሰራ ፖሊሲ እንደሆነ መቼም ለ military ሰዎች ያው ፍርሃት እንደሚገባ ጀግንነትም እንደሚገባ ሁለቱም እንደሚገባ ማወቅ አለባቸው። አንዱ ከተነሳ ጎንደር ላይ የአንድ ሰው ጀግንነት ለብዙ ጀግኖች መነሻ ምንጭ እንደሆነ ሁሉም ሰው የሚያውቀው ነገር ነው። ፍርሃት ደግሞ በግድ አይመጣም፣ እየባሰ ነው የሚመጣው። ከአንዱ አንዱ እየተማረ አንዱ እየሞተ እንትን አይልም። በአጠቃላይ ሽምግልናው ፍሬ እንዳያፈራ የተደረገ የተንኮል እርምጃ ነው ማለት ይቻላል።
ጋሽ ታዲዮስ በዚህ ላይ የሚጨምር?
እሺ፣ እንግዲህ ኢህአፓና ህዝባዊ ወያኔ ሓርነት ትግራይ የተባሉ በእኔ አመለካከት ሁለቱም ጸረ አንድነቶች፣ ጸረ ሰላም፣ ጸረ ኢትዮጵያ የሆኑ አካላት በጊዜው ተነጋግረው ተስማምተው ፍቅራቸውን ለማሳየት አንድ ላይ እያደሩ አንዱ ሌላውን በውድቅት ሌሊት ተነስቶ አርዶ አርዶ ለቀቀው የተባለው እኔ በጊዜው ሰምቼ ያለው ቦታው የት እንደሆነ በትክክል አላውቅም። ነገር ግን ሁለቱም በጊዜው ሰዎች በመሆናቸው ሕይወታቸው ለምን በከንቱ ጠፋ ብለን ልናዝን እንችላለን። በሰብአዊነት ስሜት ግን የሁለቱም ዓላማ የጥፋት ዓላማ ስለነበር ያው የዝንጀሮ ቆንጆዎች እርስ በርስ ተገዳደሉ ማለትም ይቻላል። ግን
በነገራችን ላይ ኢህአፓ የተሻለ የኢትዮጵያዊነት ስሜት አለው፣ የአንድነት ስሜት አለው ሲባልም እንሰማለን። በአንጻሩ ደግሞ ከተማሪዎች ንቅናቄ ጀምሮ ከነ ዋለልኝ መኮንን የትግል እንቅስቃሴ ጀምሮ ብሔርተኝነትን የጠነሰሱም ተብሎ አጠቃላይ የዛ ዘመን የተማሪዎች ንቅናቄ ጊዜ የነበሩት በነ ዋለልኝ መኮንን ይመሩ የነበሩት ሲጠቀስ ይሰማልና በሌላ ጊዜ የምንመለስበት ሆኖ ግን ይህንን
አዎ፣ ግን ኢህአፓ ከወያኔ ይሻላል ሊባል ይችላል። ግን ኢህአፓም ቢሆን መነሻው የብሔር ብሔረሰቦች ጭቆና በኢትዮጵያ ውስጥ ተንሰራፍቷል። አንድ ብሔር ሌላውን ጨቁኖ ቋንቋውን፣ ባህሉን፣ ሃይማኖቱን አጥፍቶ እየገዛ ነው የሚል ነው። እኔ እናንተ እንግዲህ ወጣቶች ናችሁ፣ ልጆች ናችሁ። እኔ ከደርግ በፊት የአዲስ አበባ ዩኒቨርሲቲ ውስጥ የተማሪዎች ጋዜጣ ህትመት በየጊዜው የሚወጣ አለ፣ Struggle የሚል፣ ታገል የሚል፣ አዎ Struggle የሚል፣ እዛ ላይ በቀጥታ የኃይለ ሥላሴ dictatorship በኤርትራ ላይ ብሎ ነው ጋዜጣ ላይ ያወጣው። በጊዜው እነ ዋለልኝ እነ ጥላሁን ግዛው ናቸው። ኤርትራ የኢትዮጵያ አካል አይደለችም ሆናም አታውቅም የሚል ሀተታ ነው ከስር ያለው። በአይኔ በብረቱ አይቼዋለሁ። ይሄ እንግዲህ የወያኔም አቋም ነው። ወያኔም የኤርትራ ጥያቄ የቅኝ ግዛት ጥያቄ ነው፣ ኤርትራ ተገንጥላ ራሷን ችላ መንግስት መሆን አለባት ብሎ ነው የትግራይ ህዝብ ሆ ብሎ ተነስቶ የሻዕቢያ አሽከር አገልጋይ ሆኖ የተዋጋው በህወሓት ስም። እና
ዋለልኝና ጥላሁን ጋር የነበሩ ብዙ ታጋይ ተማሪዎችም ኤርትራውያን ነበሩ።
አዎ።
ለምሳሌ እነ ማርታ፣ ሌሎች።
አዎ ነበሩ። እና ኤርትራ የኢትዮጵያ አካል ሆናም አታውቅም፣ የኢትዮጵያ አካልም አይደለችም፣ በአማራ ቅኝ ግዛት ስር ነች ብለው ነው የተዋጉት። ወያኔም ቢሆን ይሄው ነው። በኢትዮጵያ የብሔር ጭቆና አለ ከተባለ ማን ነው ያጨቋኝ? ያጨቋኝ አማራ ነው። እንግዲህ እንደ ወላይታ አይነቱ መቼም ይህን ህዝብ ጨቁኖ አይገዛም። ጠመንጃ ምን እንደሆነ ማየትና መተኮስ የጀመረው አሁን በደርግ ጊዜ ነው፣ በዚያን ጊዜ አይደለም። ሌሎችም እነዚህ የደቡብ ኢትዮጵያ ኦሮሞም ቢሆን የጠመንጃ ባህል አልነበረውም። አንዳንድ ቀደም ቀደም ያሉ ስልጡን ኦሮሞዎች እርግጥ አድዋ ላይ ሁሉ ዘምተዋል፣ ተዋግተዋል፣ መድፍ ተኳሾችም ነበሩ። ግን ጠመንጃ የአማራ ሕዝብ ባህል ነው በኢትዮጵያ። ጨቋኝ የተባለው ደግሞ እሱ ነው። ይህንን የሚሉት ደግሞ እነዋለልኝ ናቸው። ስለዚህ በማንኛውም መመዘኛ እኔ አንድ የኢህአፓ አባል 10 ዓመት ታስሮ የተፈታ አግኝቼ ጠይቄዋለሁ። በኋላ እኛ አቋማችን አሻሽለናል፣ የኤርትራ ጥያቄም የቅኝ ግዛት ጥያቄ አይደለም ብለናል ነው የሚለው እሱ። ነገር ግን ይሄ አሁን ካለው ሁኔታ ተነስቶ እሱ መልስ ለመስጠት ያህል የተናገረው ነው እንጂ ከመነሻው ወንጀለኞች ናቸው። በዚህ አቋም ነው። አማራ ጨቋኝ ነው፣ የአማራ የገዢነት ስልጣን መጥፋት አለበት ብለው ነው የተነሱት። አሁን ወደ ጉዳያችን ስንመለስ አንዱ ሌላውን ገሏል። ልክ ነው። ይሄ እንደውም ከኢህአፓ ሌላም አለ መሰለኝ እንደዚህ ደግሰው ሌሊት ጠርተው የገደሉት። እነ ስብሃት ነጋ ይህንን ተጠይቀው አሁን እርምጃ በጊዜው ወስደናል ያሉት አለ። እኔ አላውቅም፣ ኢህአፓ ብቻ ይሁን ሌላ። እና አሁን ያለውም ሁኔታ እንዳልከው ከዚያ ጋር ተመሳሳይ ነው። ስብሰባ አለን፣ እኛ ሰላም እንፈልጋለን፣ እኛ አንድ ላይ ሆነን የእናንተን ቅሬታ ሰምተን መፍትሄ አምጥተን ከእናንተ ጋር ተባብረን ይችን ደሃ ሀገር እናሳድጋት፣ ይህን ጎስቋላ ረሃብተኛ ምስኪን ሕዝብ ከመከራ እናውጣ ብለው አታለው ጠርተው በስብሰባ አዳራሽ ውስጥ መግደል ያው የኢህአፓ ልምድ ነው፣ ግን ድክመት ነው፣ የፈሪዎች ስራ ነው። ይሄ የሚበረታታ አይደለም እና መንግስት ዝቅ ያለ ወራዳ ባህሪ እንዳለው የሚያሳይ ነው። ይሄ የአቅመ ቢሶች ስራ ነው እና እንዲህ አይነት ነገር መንግስት ወደፊት መድገም የለበትም። እንዳልከው ኢህአፓ በጊዜው ከፈጸመው ጋር ተመሳሳይ ደረጃ የሚይዝ ወንጀል ነው። ግን ቅድም እንዳልኩት የስብሰባ ጥሪ ከመንግስት በኩል የሚተላለፍ ከሆነ ፋኖ ራሱ የራሱን ወኪሎች ከዚያ ከሚመጣው ቁጥር ጋር በአቻ ደረጃ እሱ በመረጠው ቦታ ስብሰባ መቀመጥ አለበት። በእርግጥ ከመንግስት በኩል ውይይት የሚፈልጉ ከሆነ እና መንግስትን አምኖ መንግስት ወደ ጠራው ቦታም መምጣት የለበትም። በዚህ አይነት ነው ትግሉን ከፍጻሜ ማድረስ የሚችለው። እኔ በዚህ መልኩ ነው የምረዳው። እንግዲህ ሰው ወደ ትግል ከወጣ ህይወት ማጣቱ የሚጠበቅ ነው። አንዱ ወድቆ ሌላው እየተተካ ነው ዓላማውን ከግብ የሚያደርሰው።